ሰላም ጤና ይስጥልን። ይህ የምትከታተሉት ዜና ሀበሻ የዩቲዩብ ቻናልን ነው።
ዛሬ በዋናነት የምንመለከተው አብይ ጉዳይ ቢኖር ምንድን ነው? በ Poppo Live application ላይ ከኤጀንሲ ለመልቀቅ ልንከተለው የሚገባው ሁለተኛው ሀሳብ ምንድን ነው የሚል ጥያቄ ከእናንተ ከአድማጮች ቀርቦልኝ ነበረ። በመሆኑም ይህንን ለመመለስ እንደምታስታውሱት ከዚህ አስቀድሞ በሰራሁት ቪዲዮ ላይ ከኤጀንሲ ለመልቀቅ አምስት ዋና ዋና መሰረታዊ ሀሳቦች ነበሩ። እነዛን አስቀድመን ለማየት የሞከርናቸውን አምስት ዋና ዋና መሰረታዊ መንገዶች ተከትለን ከ application ኑ መውጣት ካልቻልን ወይንም ደግሞ agent ኡ ከኤጀንሲው ሊለቀን ካልቻለ የሚከተለውን ሁለተኛ መንገድ ልንከተል ይገባል።
የመጀመሪያው መንገድ በቀጥታ ኢሜይል ማድረግ ሲሆን እሱም contact@popolive.com በሚለው address ላይ መልእክት እናስቀምጣለን። ከኤጀንሲ ለመውጣት የምናቀርበው ጥያቄ የተለያየ ሊሆን ይችላል። እኔ በዋናነት ለእናንተ ልክ እንደ ምሳሌ የሆናችሁ ዘንድ አራት ዋና ዋና ነጥቦችን ለማስቀመጥ ሞክሬያለሁ። ስለዚህ እናንተ ከዚህ ውስጥ የሚመቻችሁ ካለ ወይንም ደግሞ ከዚህ ተጨማሪ የራሳችሁን ሀሳብ ልታክሉበት ትችላላችሁ። ይህንን በምናስቀምጥበት ሰዓት በቀጥታ ልናደርግ የምንችለው ምንድነው? Agency quit request የሚል ከላይ እናቀርባለን። ቀጥሎም በ Poppo Live ላይ የምንጠቀመውን የ username ኣችንን፣ ID ያችንን እንዲሁም የኤጀንሲውን username ID በግልጽ ማስቀመጥ ይኖርብናል። በመቀጠልም ከኤጀንሲ ለመውጣት የተገደድንበትን የራሳችንን ልዩ ምክንያት በዝርዝር ማስቀመጥ ይጠበቅብናል። አጠር ምጥን ባለ መልኩ እኔ ለእናንተ ምሳሌ ይሆን ዘንድ አራት ዋና ዋና መሰረታዊ ነገሮችን ለማስቀመጥ ሞክሬያለሁ።
በመሆኑም በምስሉ ላይ የምትመለከቱትን መልእክት በግማሽ ወይንም በሙሉ ሀሳቡን በመውሰድ ወይንም ደግሞ ለእናንተ በሚመቻችሁ መልኩ በማሻሻል ይህንን sample አድርጋችሁ ወስዳችሁ ልትጠቀሙበት ትችላላችሁ። ከ2 ወይንም ከ3 የስራ ቀን ባልበለጠ ጊዜ ውስጥ መልሱ ተመላሽ ይሆንላችኋል።
ሌላውና ሁለተኛው letter በመጻፍ ከ Poppo Live ኤጀንሲ የምንወጣበት ሁለተኛው መንገድ ምንድን ነው? በዋናው የ Poppo Live application ዋናው page ላይ እንገባና help center የሚለውን እንከፍታለን። በመቀጠልም እንደምትመለከቱት ከታች message feedback አለ። Message feedback የሚለውን እንከፍተዋለን። ከላይ report complaints የሚል አለ። እሱን እንከፍተዋለን። እሱን እንደከፈትን ከታች complaint and report የሚል አለ። እሱን እንጫነውና እንከፍታለን። ቀጥሎ የሚሆነው ምንድን ነው? ከታች እንደምትመለከቱት የ agent ኣችሁን ID number እናስገባለን። እዚህ ጋር ለምሳሌ ይሆን ዘንድ ነው፣ የኔ ID number አይደለም። ዋናውን መልእክት ከታች ቅድም እንዳሳየዋችሁ አዘጋጅተን እናስቀምጣለን። Maximum እዚህ ጋር የምናስቀምጠው የመልእክት ብዛት 250 ቃላትን ብቻ ነው። ከዛ በላይ መጠቀም አንችልም። እንደ ኢሜይል ልናሰፋው አንችልም። ስለዚህ ዋናውን መልእክት አጠር ምጥን ባለ መልኩ ልታስቀምጡ ይገባል። በመጨረሻም አጋዥ ሊሆኑ የሚችሉ ማንኛውም አይነት document ካላችሁ attach ማድረግ ትችላላችሁ። በመጨረሻም ያንን መልእክት forward ታደርጉታላችሁ። እንዲሁ እንደ ኢሜይሉ ከ2 ወይንም ከ3 የስራ ቀን ባልበለጠ ጊዜ ውስጥ መልሳችሁ ተመላሽ ይሆናል። ቀጥሎ የሚሆነው ምንድን ነው? በሚመጣላችሁ መልእክት ላይ depend ይሆናል። ስለነበራችሁ ጊዜ እጅግ አብዝቼ አመሰግናለሁ።